እንደምን ዋላችሁ። ከኢቢሲ የሰዓቱን የስፖርት ዜናዎች የምናቀርብበት ሰዓት ላይ ደርሰናል። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። የኢትዮጵያ ወንዶች ፕሪሚየር ሊግ የመጀመሪያ ዙር ውድድር ነገና ከነገ በስቲያ በሚደረጉ ጨዋታዎች ይጠናቀቃሉ። ነገ በአዲስ አበባ ስታዲየም ሁለት ጨዋታዎች ሲደረጉ በ9 ሰዓት ዘንድሮ ሊጉ የተቀላቀሉት አዲስ አበባ ከተማ ከወልዲያ ይገናኛሉ። አዲስ አበባ ነገ በሜዳው የሚያሸንፍ ከሆነ ከደረጃ ሰንጠረዡ ግርጌ መውጣት ይችላል። 11 ሰዓት ተኩል ላይ በ14ኛው ሳምንት የሊጉ መርሃ ግብር በኢትዮጵያ ቡና የ5-2 ሽንፈትን የደረሰበት ኢትዮጵያ ንግድ ባንክ መሪው ቅዱስ ጊዮርጊስን ያስተናግዳል። እሁድ ስድስት ጨዋታዎች ሲደረጉ ፋሲል ከተማ በሜዳው ጎንደር ላይ አዳማ ከተማን የሚያስተናግድበት ጨዋታ ትኩረትን አግኝቷል። አርባ ምንጭ ከተማ ከኢትዮጵያ ቡና፣ ጅማ አባ ቡና ከድሬዳዋ ከተማ ሌሎች በክልል የሚደረጉ ጨዋታዎች ናቸው። አዲስ አበባ ላይ በአበበ ቢቂላ ስቴዲየም ከቀኑ 10 ሰዓት ደደቢት ወላይታ ድቻን ያስተናግዳል። በአዲስ አበባ ስታዲየም ደግሞ ሁለት ጨዋታዎች ሲደረጉ በ9 ሰዓት መከላከያ ከሲዳማ ቡና እንዲሁም በ11 ሰዓት ተኩል ኢትዮ ኤሌክትሪክ ከሐዋሳ ከተማ ይገናኛሉ። በኢትዮጵያ ሴቶች ፕሪሚየር ሊግ ተስተካካይ ጨዋታዎች መደረጋቸውን ቀጥለዋል። በአዲስ አበባ ስታዲየም ትላንትና በተደረጉ ሁለት ጨዋታዎች በ9 ሰዓት ሲዳማ ቡና ከአቃቂ ቃሊቲ ክፍለ ከተማ ያደረጉ ጨዋታ በሲዳማ ቡና 1-0 አሸናፊነት ተጠናቋል። ረዴት አለኝ ብቸኛዋን ጎል አስቆጥራለች። 11 ሰዓት ተኩል ላይ በአሰልጣኝ አስራት አባተ የሚመራው አዲስ አበባ ከተማ ጌዲዮ ዲላን አስተናግዶ 2-0 ተሸንፏል። የጌዲዮ ዲላን የአሸናፊነት ጎሎች ፋሲካ ንጉሴና የይነሽ መኩሪያ አስቆጥሯል። የኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያው ዙር ውድድር ባሳለፍነው ሳምንት መጠናቀቁ ይታወሳል። ዜናዎቻችን እንደቀጠሉ ናቸው። የ2017 የአፍሪካ ዞን 4.2 ቼዝ ሻምፒዮና ከመጪው መጋቢት 16 እስከ 25 2009 ዓ.ም በጅማ ከተማ አስተናጋጅነት እንደሚካሄድ የኢትዮጵያ ቼዝ ፌዴሬሽን ገለጸ። ውድድሩን በማስመልከትም ትላንትና በኢፌዴሪ ወጣቶችና ስፖርት ሚኒስቴር መሰብሰቢያ አዳራሽ ጋዜጣዊ መግለጫ ተሰጥቷል። የኢትዮጵያ ቼዝ ፌዴሬሽን ምክትል ፕሬዚዳንት አቶ ኃይላይ መዝገቡ ሻምፒዮናው በኢትዮጵያ መካሄዱ የሀገራችንን መልካም ገጽታ በአዲስ አበባ ተወስኖ ሳይቀር በክልሎችም ለማስተዋወቅ ያግዛል ብለዋል። በሀገራችን ያለውን የቼዝ ደረጃ ለማሳደግም ጠቀሜታው የጎላ መሆኑን ገልጸዋል። በውድድሩ የአፍሪካ ቼዝ ፌዴሬሽን አባል የሆኑ 13 አገራት እንደሚሳተፉም ጠቁመዋል። የጅማ ከተማ ቼዝ ፌዴሬሽን ፕሬዚዳንት አቶ ተሾመ በቆሎ በበኩላቸው ውድድሩን በስኬት ለማስተናገድ ኮሚቴ ተቋቁሞ ቅድመ ዝግጅት እየተደረገ መሆኑን ገልጸዋል። በውድድሩ አሸናፊ ለሚሆኑ ስፖርተኞች የቼዝ ማዕረግ፣ የገንዘብ ሽልማት እንዲሁም በ2017 የዓለም ቼዝ ሻምፒዮና አፍሪካን በመወከል ይሳተፋሉ። ወደ አፍሪካ ዋንጫ ዜናዎቻችን እናልፋለን። ካሜሩን ከ9 ዓመታት በኋላ ለአፍሪካ ዋንጫ ፍጻሜ አለፈች። በግማሽ ፍጻሜ ጋናን 2-0 የረታቸው የካሜሩን አሰልጣኝ ሁጎ ብሩስ ወጣት ተጫዋቾቻቸው ባሳዩት ውጤት መደሰታቸውን ገልጸዋል። የጋናው አሰልጣኝ አቭራም ግራንት በበኩላቸው ለማሸነፍ የቻልነው ሁሉ አድርገናል ብለዋል። እድሪስ አህመድ።
Problems with some of the pitches, but this one has played well throughout.
ካሜሩን ከሰባት ያላነሱ በአውሮፓ የሚጫወቱ ተጫዋቾቿ ጥሪዋን ባለመቀበል ፊታቸውን ካዞሩባት በኋላ 14 ለብሔራዊ ቡድንና ለአፍሪካ ዋንጫ እንግዳ የሆኑ ተጫዋቾችን አካታ 31ኛውን የአፍሪካ ዋንጫ በስኬት ለመደምደም ወሳኝ ምዕራፍ ላይ ደርሳለች። ትላንት ምሽት በስታዴ ፍራንስቪል የአራት ጊዜ ሻምፒዮኖቹ ካሜሩን ከጋና ያደረጉት የግማሽ ፍጻሜ ጨዋታ የመጀመሪያዎቹ 30 ደቂቃዎች የካሜሩን የበላይነት የተንጸባረቀበት ነበር። በመጀመሪያው አጋማሽ ካሜሩን ከፈጠረቻቸው የግብ አጋጣሚዎች መካከል አዶልፍ ቴኩና ሮበርት ዲፕቴምቤ ያደረጓቸው ሙከራዎች ይጠቀሳሉ። ጆርዳን አዩ ከግብ ጠባቂው ጋር ተገናኝቶ ወደ ውጭ የሰደደው በጋና በኩል የሚጠቀስ የግብ አጋጣሚ ነው። በሁለተኛው አጋማሽ ጋና የተሻለ ኳስ ተቆጣጥራና ተጭና በመጫወት ግብ ለማግባት ያደረገችው ሙከራ ፍሬያማ መሆን አልቻለም። ይባስ ብሎ 72ኛው ደቂቃ ላይ የጆናታን ሜንሳ ጥፋት ታክሎበት የተገኘውን ኳስ የስላቪያ ፕራጉ የተከላካይ ስፍራ ተጫዋች ማይክል ጋዲው ጋጁ ተጠቅሞ ካሜሩንን ቀዳሚ አድርጓታል።
Still in play, chances! It's there! Onside.
አሰልጣኝ አቭራም ግራንት ውጤቱን ለመቀልበስ አፍሪያኳን በአሳሞአ ጂያን ወደ ሜዳ ቀይሮ ቢያስገቡም ተደጋጋሚ የግብ ሙከራዎችን ቢያደርጉም እስከ ጨዋታው መገባደጃ ሰዓት ውጤቱን መቀየር አልቻሉም። 93ኛው ደቂቃ ላይ ሁሉም የጋና ተጫዋቾች ክልላቸውን ለቀው በወጡበት ሁኔታ በመልሶ ማጥቃት ያገኘውን ኳስ በመጠቀም ክሪስቲያን ባሳጎግ ጨዋታው በካሜሩን 2-0 አሸናፊነት እንዲጠናቀቅ አስችሏል።
Seal it for the Indomitable Lions!
ካሜሩንም ከ9 ዓመታት በኋላ ለአፍሪካ ዋንጫ ፍጻሜ ደርሳለች። ውድድሩ ሲጀመር በወጣት ተጫዋቾች የተገነባው ቡድኔ እዚህ ይደርሳል ብሎ ብዙ ሰው አልጠበቀም። ነገር ግን ልምድ ያላቸው ታላላቅ ተጫዋቾችን የያዙ ብሔራዊ ቡድኖች ከውድድሩ ሲሰናበቱ እኛ እዚህ በመድረሳችን ትልቅ እፎይታ ይሰማኛል ያሉት የካሜሩኑ አሰልጣኝ ሁጎ ብሩስ ናቸው። በሜዳ ውስጥም ከሜዳ ውጭም ምሳሌ መሆን የሚችል ነው ባሉት ቡድናቸው ደስተኛ እንደሆኑና ለፍጻሜ ማለፍም ተገቢው እንደሆነ ተናግረዋል። የጋናው አሰልጣኝ አቭራም ግራንት በበኩላቸው ለፍጻሜ ማለፍ በእጅጉ እንፈልግ ነበር። ጨዋታውን በተለይም የሁለተኛውን አጋማሽ በሚገባ ተቆጣጥረን ለማሸነፍ የቻልነውን ሁሉ አድርገናል ያሉ ሲሆን ምንም እንኳ እኛ የተሻልን የነበርን ቢሆንም ካሜሩኖችን እንኳን ደስ አላችሁ ማለት እፈልጋለሁ ብሏል። የደረጃው ጨዋታ ቅዳሜ በጋናና ቡርኪና ፋሶ መካከል ይደረጋል። እሁድ ከ7 ዓመታት በኋላ ወደ ውድድሩ የተመለሰችውና በአንጋፋው ግብ ጠባቂ ኢሳም ኤል ሀድሪ ብቃት ታግዛ ያለፈችው ግብጽና ወጣት ተጫዋቾቿ ለስኬት ያበቋት ካሜሩን በሚያደርጉት የፍጻሜ ጨዋታ 31ኛው የአፍሪካ ዋንጫ ይደመደማል።
ዜናው አበቃ። ሙሉጌታ ክፍሌ ነኝ። ጥሩ ቀን ይሁንላችሁ።